ወደ ኋላ ልመልስህ፣ ያው ጨዋታ ነው ዛሬ የምንጫወተው እና የዛሬ 4 ዓመት አካባቢ ካናዳ ሄጄ ነበር እና የምሰራበት የኢሳት ሚዲያ ዝግጅት ላይ አንድ ሰው ከኢትዮጵያ መጣ። የማውቀው ሰው ነው፣ በ PhD ደረጃ ያለ ሰው ነው። መጥቶ እያወራኝ ስለ ዶክተር ዳኛቸው ነገረኝ። እንዴት ይሄ የመለስ ትሩፋቶች ባለቤት አልባ ከተማን እንዴት እንደወደደው ነግሮኝ ነበረ። ይሄ ሰውየው በአካል ስላለ አሁንም መረግ እና ከወደዳቸው ነገሮች በተለይ ዋናው ዶንቦስኮን ነበር የወደደው። የዛን ወቅት ነው የተዋወቃት ዶንቦስኮን ዶክተር ዳኛቸው።
ስለዚህ አሁን ዶንቦስኮን እሱ የሚያውቀው ከህወሀት ትምህርት ቤቶች እንደ አንዱ።
አዎ፣ እና I think ሰሜን አሜሪካ ነው ለረጅም ጊዜ የኖረው። ዶንቦስኮን ያወቃት በዚህ በእኔ መጽሐፍ ነው እና በጣም ተገርሞ ለብዙ ሰዎች ተናግሯል፣ ለጋዜጠኞችም ተናግሯል። በነገራችን ላይ አሁን ወደ እውነታው እንምጣ። ለምን መጣ ይሄ ጽሁፍ በኋላ እናነሳለን። ስለ ዶንቦስኮም ግን መወያየቱ ለወደፊትም ይጠቅማል። ይሄ ከስነ ልቦና አኳያ ብዬ ስለማስብ ማለት ነው። Okay፣ ዶንቦስኮ የህወሓት ኢህአዴግ የስርዓቱ ዋነኛ መጨቆኛ ቦታ የነበረ ነው። አዲስ አበባ ያለው ዶንቦስኮ እንዳልከው የዶንቦስኮ አመጣጡ በፊት የውጭ ድርጅት የሚያስተዳድርበት ነበር። ውጭ ድርጅቱ ሲወጣ መንግስት ወረሰው ቦታውን። ወደ ሳር ቤት አካባቢ ነው የሚገኘው። ወደ የሆነ ጫካ ነገር አለው ራሱ በእንትኑ የሚያስፈራ፣ አዲስ አበባ ውስጥ ያለም አይመስልህም። ወንዝ፣ ጫካ ምናምን ያለው አካባቢ ነው። ከዛ መንግስት ከተረከበው በኋላ ፓርቲው ወሰደው፣ የኢህአዴግ ጽህፈት ቤት፣ የአዲስ አበባ ኢህአዴግ ጽህፈት ቤት ወሰደው። ስለዚህ የአዲስ አበባ ኢህአዴግ ጽህፈት ቤት ዋነኛ መጨቀኛ ቦታ ነበረ። ምንድን ነው ስራው? ወደ መንግስት ስልጣን ለመመደብም ወደ ካድሬነት ለመመደብም እንዲሁም የመንግስት ኃላፊነት ይሄ even በቢሮክራሲ ደረጃ የሚኖሩ አሁን መምሪያ ኃላፊ፣ የቡድን መሪ የሚባሉ አለ አይደለ? እነሱንም ለመሆን አንድ የአዲስ አበባ የመንግስት ሰራተኛ እና ካድሬ ዶንቦስኮ መግባት አለበት። ስለዚህ የዶንቦስኮ የፓርቲ የካድሬዎች ማሰልጠኛ ተቋም ነው። ይሄ ተቋም historically በአብዛኛው በህወሀት ሰዎች ሲመራ የነበረበት ነው። ህወሀቶች ብቻ አልነበሩም፣ ግን በአብዛኛው ተስፋ ማርያም፣ ሞንጆሪኖ፣ ሚሚ ማሚት በሚባሉ ሰዎች ይመራል። ሌሎች የብአዴን ሰዎችም ነበሩ፣ እነ ሊሻን፣ even በነገራችን ላይ ዮሐንስ ቧያለውም የተወሰነ ጊዜ ሲመራው ነበር። አሁን የብአዴኑ እንትን ማለት ነው። እና ዶንቦስኮ ህወሀት እስከተከፋፈለበት 1993 ድረስ ነው የቆየው። ስለዚህ ወደ ታሪክ ስንመጣ አንተ የራስን ታሪክ ማንሳት ትችላለህ። ከ93 በኋላ፣ በኢትዮጵያ አቆጣጠር ነው እያወራ ያለሁት፣ ህወሀት ከተከፋፈለ በኋላ እነዚህ አሰልጣኝ የነበሩት ሰዎችም ተባረሩ። አሁን ያልኩ እነ ተስፋ ማርያም፣ እነ ምናምን፣ እነ ሞንጆሪኖ ምናምን የሚባሉት። ከዛ በኋላ ያንን የማሰልጠኛ ተቋም መንግስት ተረከበው። መንግስት ተረክቦት መደበኛ የመንግስት ማሰልጠኛ የካድሬ ምናምን ትትቶ፣ ለምሳሌ ደንብ ማስከበር የሚባሉ አለ አይደለ? የወታደር ይሄ መለስተኛ የወታደር ስልጠና የሚሰጠው እንደሱ አይነት ተቋም ነው የሆነው እና ፖለቲካ ስልጠናውን ያቆመው ዶንቦስኮ እስከ 1993 ነው። ስለዚህ ዶክተር ዳኛቸው የ fact መጣረስ አምጥቷል አላመጣም፣ ግራ ገብቶኝም የደወልኩልህ በስንተኛው ዓመተ ምህረት ነበረ ዶንቦስኮ የነበርከው ያልኩ ለዛ ነው። መቀጠል ትችላለህ።
አሁን ወደ እንዳልከው ወደ ደንቦስኮ ዝርዝር ከመሄዳችን በፊት፣ መጽሐፉም ላይ የተጠቀሰውን ነገር ከማንሳታችን በፊት ይሄ በጣም ቁልፍ ነጥብ ነው። እንግዲህ አሁን ትናንትናም ስጠይቅህ ደንቦስኮ ምንድን ነው ስልህ እንደነገርከኝ አሁንም እንደምናወራው ይሄ ተቋም የተዘጋው በ1993 ዓ.ም. ነው። ወዳጆች፣ ለማስላት እንዲመቻችሁ አሁን እኔ
የካድሬ ማሰልጠኝነቱ
የካድሬ ማሰልጠኛነቱ ያቆመው 93፣ ትምህርት ቤትነቱ ያቆመው ሰው እንትን በ1993 ነው። ስለዚህ እኔ አሁን 35 ዓመት ሆነኝ። አሁን ከዚህ ላይ 1994 ነው የተካሄደው፣ 17 ዓመት ቀንሱለት እና ያኔ እኔ የ16 ዓመት ታዳጊ ነበርኩኝ። ሁለተኛ አዲስ አበባም አልነበርኩም፣ የ12ኛ ክፍል ተማሪ ነበርኩኝ። እንግዲህ አንተ ትነግረኛለህ። አሁን የ12ኛ ክፍል የ16 ዓመት ሰው የሚሰለጥንበት ነበረ ያ እንትን?